ሰላም ጤና ይስጥልን የተከበራችሁ የአዱሊስ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ የበዛ ይሁን። ቻናላችንን like፣ share እንዲሁም subscribe በማድረግ ትኩስና ወቅታዊ መረጃዎች እንዲደርሱ ያድርጉ። እኛም ለዛሬ ከያዝናቸው ጉዳዮች መካከል እናስተዋውቃችሁ። ኢትዮጵያና ኤርትራ ምን ውሳኔ ያስተላለፉ የሚለው በመረጃችን ተካቷል። በሌላኛው ጉዳያችን ደግሞ ቪላዲሚር ፑቲን እና የቱርክ አቻቸው ሬሲፕ ጣይብ ኤርዶሃን ተገናኝተዋል። የተገናኙት በውይይታቸው ምንድን ነው የተነሳው ጉዳይ የሚለውንም ሰፋ ባለ መልኩ ወደ እናንተ እናደርሳለን። እስከ ዝግጅታችን ፍጻሜ ድረስ ትቆዩ ዘንድ ግብዣችን ነው። የተባበሩት መንግስታት ሩሲያ የዩክሬን ግዛቶች በኃይል መያዟን በከፍተኛ ድምፅ ባወገዘበት ጠቅላላ ጉባኤ የአፍሪካ ሀገራት የተከፋፈለ ድምፅ አሰምተዋል። 26 የአፍሪካ ሀገራት ሩሲያ በዩክሬን አራት ግዛቶች ላይ ያደረገችውን አወዛጋቢ ህዝበ ውሳኔና ውግዘቶችን መጠቅለሏን ለማውገዝ ድምፃቸውን አሰምተዋል። ከዚህም ቀደም ሩሲያ በዩክሬን ላይ የፈጸመችውን ወረራ የሚያወግዘውን የተባበሩት መንግስታት ድርጅት ውሳኔ ውድቅ ያደረገችው ኤርትራን ጨምሮ 19 አገራት ደግሞ ድምፀ ተአቅቦ አድርገዋል። ከነዚህ መካከል የሩሲያ አጋሮች የሚባሉት ኢትዮጵያ፣ ማሊ፣ መካከለኛው አፍሪካ ሪፐብሊክ፣ ኮንጎ ዲሞክራቲክ ሪፐብሊክ፣ ደቡብ አፍሪካ፣ ሱዳን፣ ኡጋንዳና ዚምባብዌን ጨምሮ ሌሎችም ሀገራት ይገኙበታል። ድምፀ ተአቅቦ ካደረጉት መካከል ሶስቱ የሩሲያ ከፍተኛ ዲፕሎማት ሰርጌይ ላቭሮቭ ባለፈው ዓመት ሐምሌ ወር አገራቸው ከአፍሪካ ሀገራት ያላትን ግንኙነት ለማጠናከር በሚል የጎበኟቸው ናቸው። ላቭሮቭ ኢትዮጵያን ጨምሮ በግብጽ፣ በዲሞክራቲክ ኮንጎና በኡጋንዳ ጉብኝት አድርገውም ነበር። የውጭ ጉዳይ ሚኒስቴሩ አዲስ አበባ በነበራቸው ጉብኝት ለዓለም አቀፍ የምግብ ዋጋ መናርና ለነዳጅ ቀውስ ተጠያቂዎቹ ምዕራባውያን ሀገራት ናቸው ሲሉም ወቅሰዋል። ላቭሮቭ በአዲስ አበባ ቆይታቸው ከፕሬዝደንት ሳህለወርቅ ዘውዴ እንዲሁም ከምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር አቶ ደመቀ መኮንን ጋር ውይይትም አድርገዋል። በያዝነው ወር የዩክሬን የውጭ ጉዳይ ሚኒስቴር ዲሚትሮ ኩሌባ አህጉሪቱ በሩሲያ ላይ ያላትን ድጋፍ ለመሸርሸርና መሪዎቹ ዩክሬን እንዲደግፉ ለማሳመን በተለያዩ የአፍሪካ አገራት ጉብኝት አድርገዋል። ሩሲያ በዩክሬን ላይ የምታደርገው የቦምብ ጥቃቶች መጠናከሩን ተከትሎ ጉብኝታቸውን ለማሳጠር ተገደዋል። ቡርኪና ፋሶ፣ ካሜሩንና ኢኳቶሪያል ጊኒ በተባበሩት መንግስታት ድርጅት የጠቅላላ ጉባኤ ላይ አልተገኙም። ውሳኔው በ143 አገራት ድጋፍ ሲያገኝ ቻይናና ህንድ ግን ድምፀ ተአቅቦ አድርገዋል። ሩሲያ ጨምሮ አራት አገራት ደግሞ ውሳኔውን ባለመቀበል የተቃውሞ ድምፅ ሰጥተዋል። ከሩሲያ ጋር አብረው የቆሙት ቤላሩስ፣ ሰሜን ኮሪያ፣ ሩሲያና ኒካራጓ ናቸው። ሩሲያ የዩክሬን ከወረረች ወዲህ በዚህ ያህል ድምፅ ተቃውሞ ሲገጥማት የመጀመሪያ ነው ተብሏል። ባለፈው ሳምንት እጅግ በደመቀ ስነ ስርዓት ፕሬዝዳንት ቪላዲሚር ፑቲን ሉሃንስክ፣ ዶኔስክ፣ ዛፖሪዣ እና ኬርሶን የሩሲያ አንድ አካል እንዲሆኑ ፊርማቸው ማኖራቸው ይታወሳል። ሉሃንስክ፣ ዶኔስክ፣ ዛፖሪዣ እና ኬርሶን የምስራቅ ዩክሬን ግዛቶች እንደነበሩ ይታወሳል። ፑቲን ይህንን ፊርማቸው ያኖሩት ሩሲያ ሾመችው ከነበሩ የግዛቶች አስተዳዳሪዎች ጋር ከተጨባበጡ በኋላ ነው። በካዛኪስታን እየተካሄደ ካለው ስብሰባ ጎን ለጎን የሩሲያው ፕሬዝዳንት ቭላዲሚር ፑቲን እና የቱርክ አቻቸው ሬሲፕ ጣይብ ኤርዶሃን ተገናኝተው መወያየታቸው ተነገረ። ሁለቱ መሪዎች በውይይታቸው ካነሷቸው ጉዳዮች መካከል የሩሲያ የጋዝ አቅርቦት ወደ አውሮፓ የሚደርስበት ሁኔታና የእህል ምርት ለዓለም ገበያ ማቅረብ ስለሚቻልበት መንገድ ተጠቃሽ ናቸው። ቀደም ሲል ሁለቱ መሪዎች ሲገናኙ በጦርነት ውስጥ የሚገናኙትን ሩሲያና ዩክሬን ለማደራደር ቱርክ ጥያቄ ልታቀርብ እንደምትችል የሞስኮ ባለስልጣናት ጠቁመውም ነበር። ከዚህ በፊት ሩሲያ በዩክሬን ላይ ወረራ ከፈጸመች በኋላ ሁለቱ ሀገራት ለማደራደር ቱርክ ያደረገችው ጥረት ፍሬያማ ሳይሆን መቅረቱ ይታወሳል። ይሁን እንጂ ከኪየቭም ሆነ ከሞስኮ ጋር መልካም የሚባል ግንኙነት ያላት አንካራ በጦርነቱ ምክንያት መንቀሳቀስ ሳይችሉ በዩክሬን ወደቦች ላይ ቆመው የነበሩ መርከቦች እንዲንቀሳቀሱ ሁለቱን አገራት አግባብታ ነበር። ሐምሌ 2014 ላይ ቱርክ ሁለቱን ሀገራት ካደራደረች በኋላ እህል የጫኑ መርከቦች በጥቁር ባህር በኩል አድርገው ከዩክሬን ወደቦች መንቀሳቀስ ችለውም ነበር። የሰሜን አትላንቲክ ጦር ቃል ኪዳን ኔቶ አባል የሆነችው ቱርክ ጦርነቱን ተከትሎ ምዕራባውያን በሩሲያ ላይ የጣሉትን ማዕቀብ በመቃወም በሁለቱም ተዋጊዎች መካከል ተቀባይነት ሊኖራት የሚችል አደራዳሪ ተደርጋ ተወስዳለች። ፕሬዚዳንት ፑቲን ከኤርዶዋን ጋር ካዛኪስታን ሲገናኙ አገራቸው ለአውሮፓ ሀገራት ለምትልከው ጋዝ ቱርክን የምርቷ ዋነኛ መተላለፊያ ማዕከል የማድረግ ሀሳብ እንዳላት ገልጸዋል። ፑቲን የሩሲያ የጋዝ ምርት አውሮፓ ለማድረስ ሁነኛ መተላለፊያ ሀገር ቱርክ ነች ብለው ስለመናገራቸውም ተዘግበዋል። ሩሲያ በዩክሬን ላይ ወረራ ከፈጸመች በኋላ ኖርድ ስትሪም ተብሎ የሚታወቀውና ጀርመን ድረስ የተዘረጋው የጋዝ ማስተላለፊያ በባልቲክ ባህር ስር ሆን ተብሎ ተፈጽሟል በተባለ ፍንዳታ ሙሉ በሙሉ አገልግሎት እየሰጠ አይደለም። ሁለቱ ሀገራት እህል የጫኑ መርከቦች እንዲያልፉ ከስምምነት መድረሳቸው ለበርካቶችም የስራ እድልን ፈጥሯል። የቱርክ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን በበኩላቸው በሀገራቸው አደራዳሪነት ሩሲያና ዩክሬን የደረሱት እህል የማስተላለፍ ስምምነት መራዘም አለበትም ብለዋል። ሁለቱ ሀገራት ጥሬ እህል የጫኑ መርከቦች ከዩክሬን ወደቦች ወደ ዓለም ገበያ እንዲንቀሳቀሱ የደረሱት ስምምነት ከ4 ሳምንታት በኋላ የሚያበቃ ነው። ይሁን እንጂ ሁለቱ አገራት የሚፈቅዱ ከሆነ የስምምነቱ ተፈጻሚነት ሊራዘም ይችላል። ኤርዶሃን አገራቸውና ሩሲያ የሞስኮ ምርት የሆኑ የእርሻ ግብዓቶችና ጥሬ እህሎች ወደ የትኞቹ ታዳጊ አገራት ይላኩ በሚለው ላይ መወሰን ይችላሉም ብለዋል። ፑቲን በበኩላቸው የዩክሬን እህልን የተቀበሉት አገራት ስምምነት እንደደረሰ ስላልተቻለ የቱርክ ፕሬዝደንት ምስጋና ማቅረብ አለባቸው ሲሉ ተደምጠዋል። የተወደዳችሁ የቻናላችን ቤተሰቦች፣ ለሰዓቱ ያቀረብነው መረጃ የተከታተላችሁትን ይመስል ነበረ። በሌላ መረጃ እስከምንገናኝ ድረስ በያላችሁበት መልካም ጊዜ ይሆንላችሁ እያልን ለቻናላችን አዲስ ከሆናችሁ የ subscribe ምልክቱን በመጫን ቤተሰብ ትሆኑ ዘንድ ጋበዝናችሁ። በያላችሁበት ሰናይ ጊዜ።